የአረብ ሀገራት ወደ ምስራቅ አፍሪካ መስፋፋታቸው እየጨመረ መጥቷል። የገልፍ ትብብር ካውንስል ወይንም GCC እየተባለ የሚጠራው ማህበር አባል የሆኑ የአረብ ሀገራት በሰሜን ምስራቅ አፍሪካ አካባቢ ተጽዕኗቸውን ለማሳረፍና ጥቅሞቻቸውን ለማስጠበቅ እየሰሩ ነው። ይህን ጉዳይ ያስተነተነው ዓለም አቀፍ የስትራቴጂና የፖሊሲ ጥናት ተቋም ስትራትፎር የአረብ ሀገራቱ ይህ መስፋፋት አዎንታዊ ብቻ ሳይሆን አሉታዊ እድልም ይዞ ይመጣል ሲል ነው በሰሞነኛ ዘገባው የተናገረው። አረብ ሀገራት ምስራቅ አፍሪካን ለጸጥታ ካለው ስትራቴጂካዊ ተጽዕኖ አንጻር ብቻ ሳይሆን ለኢኮኖሚ ጥቅማቸውም ሲሉ ይፈልጉታል በማለት ነው ስትራትፎር የገለጸው። የተባበሩት አረብ ኤሚሬቶች፣ ኳታርና ሳውዲ አረቢያ የግብርና ኢንቨስትመንት ለማስፋፋትና ለንግድ በሚል ምስራቅ አፍሪካን ይፈልጉታል። ሀገራቱ ከዚህ በተጨማሪ ተቀናቃኛቸው ሺአይቲ ኢራን በአካባቢው እንዳትስፋፋና እንዲሁም በየመን ለከፈቱት የጦር ዘመቻ ይህን አካባቢ በደህንነት ተጽዕኗቸው ስር እንዲሆን ይፈልጉታል ይላል ዘገባው። ነገር ግን ወትሮም ቢሆን ከግጭትና ከችግር ተላቆ የማያውቀው ይህ የምስራቅ አፍሪካ ክልል ለአረብ ሀገራቱ በጎ ብቻ ሳይሆን መጥፎ እድልም ይሰጣቸዋል ሲል ነው ዘገባው ያስቀመጠው። ሳውዲ አረቢያ የሱዳን የእርሻ ልማት ማስፋፋት ትፈልጋለች። ነገር ግን ሀገሪቱ ከግብጽ ጋር በውሃ የቆየ ቁርሾ ባላት ኢትዮጵያም እርሻ ለማስፋፋት ትንቀሳቀሳለች። ይህ ደግሞ ወትሮም ቢሆን ከካይሮ ጋር እየከረረ የመጣ ግንኙነት ላላት ሳውዲ ጥሩ ውጤት የለውም። ኢትዮጵያ ከግብጽ ጋር ብቻ ሳይሆን ከኤርትራ ጋርም በድንበር ይገባኛል ለረጅም ጊዜ የቆየ ጠብ አላት። ሳውዲና የተባበሩት አረብ ኤሚሬቶች ደግሞ ኤርትራን ለየመን ባላት ቅርበት የተነሳ የወታደራዊ ሰፈሮችን እየገነቡባት ነው። ኳታር የተለያዩ ፍላጎቶች ይዛ በአካባቢው አለው ትላለች። ይህ ሁሉ የቀጠናውን የቆየ ቁርሾና ፖለቲካዊ ግለት የበለጠ እንዲጋጋል ያደርገዋል የሚለው ዘገባው የአረቡ ሀገራት በዚያ አካባቢ በሚያደርጉት መስፋፋት ጥንቃቄ የተሞላው አካሄድ እንዲከተሉ ነው የሚመክረው። የአረብ ሀገራቱ ተመሳሳይ ፍላጎት የሌላቸው በመሆኑ በአካባቢው ላይ ተመሳሳይ ፖሊሲን አይከተሉም። በዚህም የተነሳ እርምጃቸው በተናጠል ፍላጎታቸው ላይ የተመሰረተ ነው። ይህ በመሆኑም የመስፋፋት እርምጃቸው የፍላጎት ግጭት የማያመጣ መሆን ይኖርበታል በማለት ነው ትንተናው የሚያስረዳው። እርግጥ ነው በአካባቢው የኢራንን ተጽዕኖ አረቦቹ ለመንቀል የተሳካላቸው ይመስላል። ነገር ግን በምስራቅ አፍሪካ ያሉ ሀገራት የራሳቸው የቆየ ሽኩቻ ያላቸው መሆኑና ይህን አቻችሎ አካባቢውን ተጽዕኖ ለማሳረፍ ትልቅ ጥንቃቄ የሚጠይቅ ጉዳይ መሆኑ መታወቅ አለበት በማለት ዘገባው ያስረዳል።